ሰባተኛ፣ አንድ ሴት ባሏ ከሷ ሌላ ሴት እንዳያይባት ምን የምታደርግ ጥሩ ነው ይላል። አንዲት ሴት ባሏ ከሷ ሌላ ሴት እንዳያይ ማድረግም ትችላለች፣ የማትችልበትም condition አለ። ማድረግ ያለባት ነገር ምንድን ነው? እሺ፣ ይሄ ነበር የነበረው። አምስተኛው ጥያቄ መዝለል የሚቻል ከሆነ በዘለው ደስ ይለኛል። ሁለተኛ ሚስት መጨመር ትፈልጋለሁ ይላል። እንግዲህ ሚስት የምትጠየቅ ነው የሚሻለው። ሁለተኛ ሚስት በእርግጥ ማንም ወንድ ሁለት፣ ሶስት፣ አራት ቢያገባ ደስ ይለዋል። ሌላም ጥሩ መጨመር ነው አይደል የሚፈልገው? አዎ። እና ሚስቱ መልካም፣ ቆንጆ፣ ጥሩ ጥሩ ስትሆን ሌላም ጥሩ ብጨምርሳ ይላል። እንደዛ ነገር አለ። ያው ሴቶቹ ዛሬ ይዘሉብኛል እንግዲህ comment ላይ ያለው ነገር ግን እያደረጉ ያሉት አካሎች በቃ እኔ ሁሌም ተስፋ ደስ የሚለኝ ነገር ምንድን ነው? አንድን ነገር በነካኸው ቁጥር እየፋመ ነው የሚሄደው። ኢስላምን ለማጥፋት በጣሩ ቁጥር ኢስላም እየሰፋ ነው የሚሄደው። ኢስላምን አንድ መንደር እናደርጋለን ብለው ካሰቡ ሁለት ሶስት መንደር እየሆነ ነው ያለው። አንድ ሀገር ላይ እንዳይስፋፋ ሲፈልጉ በ10 40 እጥፍ 50 እጥፍ በላይ ነው እየተስፋፋ ያለው። የፈለጉትን ያክል ቢያደርጉ ቢለፉ ኢስላም ከመስፋፋት አይዘልም። الدين الحق ትክክለኛ እምነትም ከመሆን የሚያግደው ነገር የለም።
Audio Jungle.
በመንፈቀ ሌሊት።
Audio Jungle.
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የልጅ ቶፊቅ የዩቲዩብ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ሰላምታ ይድረሳችሁ። ሰላም በያላችሁበት ይሁን። አላህ ሱብሓነሁ ወተዓላ እዝነቱ ርህራሄው በእናንተ ላይ ይሁን እያልኩኝ ወደ ዛሬው ፕሮግራም እመጣለሁኝ። እንግዲህ በልጅ ቶፊቅ የዩቲዩብ ቻናል አማካኝነት ወደ እናንተ የሚለቀቁ በጣም በርካታ ፕሮግራሞች አሉ። ከነዛ ፕሮግራሞች መካከል አንዱ የእንግዶች ግብዣ ነው። ወይም ደግሞ በእናንተ ጥያቄዎች ላይ based በመሆን ወይም ደግሞ የእናንተን ጥያቄዎች በማንሳት ወይም ደግሞ የሆነን አካል የምትጠይቁትን ጥያቄ አንስቶ ለባለቤቱ አድርሶ ከዛ ሰው ወደ እናንተ መልስ የሚያገኝበት ፕሮግራም ላይ ያለ ነው። ከነዛ እንግዶች መካከል እንግዲህ ዛሬ እኔ አንዱ እድለኛ ነኝ ማለት ነው። ልጅ ቶፊቅን ከልብ ነው የማመሰግነው። በዚሁ አጋጣሚ እንደዚህ አይነት ከተለያዩ ሰዎች ወደ ተመልካቾቻችን ወይም ደግሞ ወደ ህብረተሰቡ ሊደርሱ የሚችሉ የስራ ልምድ ሊሆኑ ይችላሉ። የተለያዩ ከሰውየው ከባለቤቱ እንድንሰማቸው የሚፈልጉ ጥያቄዎች እየተነሱ መልስ እየተሰጠበት ያለ የዩቲዩብ ቻናል ነው። ማሳደግ የሁላችንም ኃላፊነት ይኖራል ማለት ነው። ልጅ ቶፊቅን እንግዲህ ከልብ ነው የምናመሰግነው። እደግ ተመንደግ ብለናል። በዚሁ አጋጣሚ شكرا حبيبنا። ወደ ጥያቄው ስንመጣ እንግዲህ ጥያቄዎቹ ሁሉም ጥያቄዎች ከእናንተ comment ላይ የተወሰዱ ናቸው። I think so እንደዚህ ነው የማስበው። ሙሉውን አላየሁትም comment ኡን by the way ብዙን አይቻለሁ። ነገር ግን ልጅ ቶፊቅ መረጥ አድርጎ አንድ 10 ጥያቄዎች ልኮልኛል። እነዚህን 10 ጥያቄዎች የቻልኩትን ያክል መልሳለሁ፣ ያልቻልኩትን left አድርጌ እሄዳለሁ ማለት ነው። ይህን ያለው ነገር አላህ ሱብሓነሁ ወተዓላ እኔንም እናንተንም እስከ ፕሮግራሙ ፍጻሜ ድረስ በምንነጋገረው ነገር ተጠቃሚዎች ያደርገን። ምናልባት ስሜን የማታውቁት ካላችሁ ሀሰን በላይነህ እባላለሁ። የዩቲዩብ ቻናል አለኝ፣ ወይም ደግሞ በስሜ ማለት ነው ሀሰን በላይነህ youtube.com ሀሰን በላይነህ ብላችሁ search ብታደርጉ ታገኛላችሁ። እዛ ላይ ብዙ ትምህርቶች ይሰጣሉ። ወደ ጥያቄዎች እንምጣ። ለዛሬው የመጀመሪያው ጥያቄ ሀሰን በላይነህ ማን ነው? ስለ ትውልድ ቦታውና እድገቱ ትንሽ ቢያጫውተን የሚል ጥያቄ አለ። ሀሰን በላይነህ የምታዩት ያው ፊት ለፊታችሁ ያለሁት ሀሰን በላይነህ ነኝ እና ሀሰን በላይነህ መኮንን ነው የምባለው። ወሎ፣ ያው መቼም ኢትዮጵያ ማለቱ ማዕሩፍ ስለሆነ ይሄ ነው ኢትዮጵያ። ከዛ ደቡብ ወሎ ደሴ፣ ከዛም ወደ ደቡብ ወሎ በምትገኘው ከተማ መካነ ሰላም ወረዳ፣ ጥሩ ደስ የምትል ከስሟ አንስቶ ቆንጆ ከተማ መካነ ሰላም የምትባል ወረዳ አለች። እዛ ነው የተወለድኩት። ከመካነ ሰላም ትንሽ ወጣ ብሎ በአካባቢው ስም ዶቢ የሚባል ቦታ ገጠር፣ ያው ምጥጥ ያልከው ገጠር ልጅ ነኝ ማሻአላህ። እዛ ነው የተወለድኩት። እናትና አባቴ ሁለቱም አሉ አልሐምዱሊላህ፣ እድሜያቸውን ያርዝምልኝ። እነሱ ጋር ገጠር ላይ በግ አግጄ አረም አርሜ ምናምን እንደማንኛውም ተራ የገበሬ ልጅ አደግኩኝ። ምስኪን ነኝ። እስከ ስምንተኛ ክፍል እዛው አካባቢ ያለ ወረንጦ የሚባል ትምህርት ቤት ተምሬ ከዛም የተወሰነ ሌላ ቦታ 8 ጋለሞት የሚባል ቦታ ትንሽ ተምሬ ያለው። ከዛም high school መካነ ሰላም 9፣ 10፣ 12 ተምሬ ያደግኩኝ። አሁን ላይ የምታገኙኝ የሶስተኛ ዓመት የፋርማሲ ተማሪ ነኝ። ሀሰን በላይነህ እባላለሁ። እሺ፣ ሁለተኛው ጥያቄ ሁለተኛው ጥያቄ ምንድን ነው? ቁርአን ሀፊዝ ነህ ወይ? ምናልባት ይሄ እንግዲህ ጥቅም ካለው አዎ ነኝ፣ አልሐምዱሊላህ። ማለት እኔ ሀፊዝ ነኝ ብዬ መናገሬ ለእናንተ የሚጠቅማችሁ ነገር ካለው ማለት ነው። በእርግጥ ሰውዬው ሊጠቀምበት ይችላል። አዎ ቁርአን ሀፍዣለሁ፣ አልሐምዱሊላህ ረብል ዓለሚን። 2003 11ኛ ክፍል እንደጨረስኩኝ ወደ 12ኛ ክፍል በምገባበት ፈንታ መርከዝ ነው፣ የቁርአን መርከዝ ወይም ደግሞ መርከዝ ሱና የሚባል አለ መካነ ሰላም ከተማ ውስጥ። የአካባቢ ልጆችና የወረዳው ተማሪዎች በሙሉ ታውቁታላችሁ። እዛ በ2004 ዓመተ ምህረት በኢትዮጵያ ቆጠራ ነው የማወራችሁ ገብቼ በተከታታይ 2 ዓመት መርከዝ ውስጥ ቆይቻለሁ። 2004 እና 2005። 2005 ነሐሴ 12 ቀን ድረስ መርከዝ ውስጥ ሀፍዤ ሙሉ ቁርአኑን ተመርቄያለሁ። አልሐምዱሊላህ ረብል ዓለሚን። ያኒ ቃል በቃል ቁርአንን ሀፍዣለሁ። ስራው ግን ገና ነው። አላህ ሱብሓነሁ ወተዓላ በቁርአን እንዲሰራበት ተጠቃሚ እንዲሆን የበለጠ ዱዓ እንድታደርጉልኝ በዚሁ አጋጣሚ እጠይቃለሁ። ሶስተኛው ጥያቄ ትዳር ማለት በአንተ አገላለጽ ምን ማለት ነው ይላል። ብዙ ጊዜ ብዙ ቻናሎች ላይ ይህን መልሼዋለሁ እንግዳ እየሆንኩኝ፣ በቅርብ ጊዜ ማሜ ቲዩብ ላይም ለመመለስ ሞክሬያለሁ። ትዳር ማለት ያኒ መልካምና ደስ የሚል የማይጠገብ፣ ያልገቡት ሰዎች እንዲገቡ ከሩቅ የሚጠራ መልካም መዓዛ ያለው መኖርን የሚያስመኝ ሀያት ነው ትዳር ብሎ ማለት። ያላገባችሁ ሰዎች ዝም ብላችሁ ግቡ ነው የምላችሁ እኔ። ምንም አይነት side effect፣ ምንም አይነት ተጽዕኖ፣ ምንም አይነት ጉዳት የሌለው ሀያት ማለት ትዳር ነው። በትዳር ውስጥ መኖር ነው። ከትዳር ውጭ ያለ ሀያት አያምርም፣ ደስ አይልም። ሰፋ አድርጌ ማሜ ቲዩብ ላይ ስለተናገርኩት እዚያ ላይ መለስ ብላችሁ ማየት ትችላላችሁ። እና ትዳር እጅግ ደስ የሚል፣ ውስጥክን ሙሉነትክን የሚታይበት ወይም ደግሞ አንተ ሰው መሆን ተፈጥረህ እዚህ ዱንያ ላይ የተፈጠርክበትን ዓላማ እንድታገናዝብ የሚያደርግህ፣ በዙሪያ ያሉ ሰዎችን እንድትረዳም እንድትረዳም ጥሩ አሳቢ እንድትሆን ሙሉ እንድትሆን የሚያደርግህ ነገር ቢኖር በዱንያ ላይ እንደ ትዳር ያየሁት የለም። በዚህ እስካሁን ድረስ ባየኋቸው መርሃላዎች ማለት ነው። ትዳር ጥሩ ነው። እሺ፣ አራተኛ ጥያቄ የአፍሪካ ቲቪ ላይ ስትሰራ የማትረሳው አስቂኝ ገጠመኝ ካለህ አጫውተኝ ይላል። አዎ፣ አፍሪካ ቲቪ ላይ 4 ዓመት ቆይቻለሁ። 4 ዓመት ስሰራ በጣም በርካታ የሚያስቁ ነገሮች ያጋጥማሉ በየጊዜው በስራ ሁኔታ፣ ከአንዳንድ ከጓደኞች ጋር፣ በቋንቋ በጣም ብዙ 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 የሚያስቁ ነገሮች የሚያሳዝኑም ያለፉበት ጊዜ አለ። ከመጀመሪያው አንስቶ ወይም ደግሞ አፍሪካ ቲቪ ተነስቶ ከሱዳን ወደ ሌላ ቦታ እስከሚሄድበት ወይም እኔ እስከማቋረጥበት ድረስ በጣም ብዙ የሚያስቁ ነገሮችም የሚያስለቅሱ የሚያሳዝኑም ነገሮች አልፈዋል። ሀያት እንደ ሀያት እንዲህ ነው ብያችኋለሁኝ። በጣም የሚያስቁ ምናልባት ያስቃችኋል ብዬ አስባለሁ። አፍሪካ ቲቪ ላይ ጥያቄና መልስ ፕሮግራም ሰራ ነበር። በጣም ደስ የሚል፣ ተመልካቾች የሚወዱት፣ በጣም ደስ የሚል ያኒ ብቻ ከምገልጸው በላይ ጥሩ ፕሮግራም ነበር። ጥያቄና መልስ ፕሮግራም ነው። አድካሚ ነው። ጥያቄ ማውጣቱ ምኑ ምኑ ብዙ ድክመት አለው ከጀርባ፣ ግን ብቻ ፕሮግራሙ እንደ ፕሮግራም አልቆ ሜዳ ላይ ስታዩት በጣም ደስ የሚል ፕሮግራም ነው። እሱም ፕሮግራም ለማቅረብ ብዙ ጊዜ ከአሱር በኋላ ነበር የሚቀረብ የነበረው ጥያቄና መልስ። አስታውሳለሁ። ማክሰኞ ቀን 11 ሰዓት በኢትዮጵያ ቆጠራ አካባቢ ነው ይቀርብ የነበረውና ጥያቄና መልስ እኔ ትምህርት ቤት ውዬ በጣም አርፍጃለሁ። እዚህ ከዩኒቨርሲቲ አልወጣሁም ነበረ። ጥያቄ ቤት አውጥቼ ምናምን ወረቀት ይዤ ልብስ መልበስ ያለብኝን ካሜራ ላይ በሻንጣ ይዤ ምናምን ነውና በጣም አርፍጄ ወደዛ ሄድኩኝ። ወደዛ ወደ ቻናሉ ወይም ደግሞ የቴሌቪዥን ጣቢያው ቦታ ሲሄድ በጣም ሰዓት ሄዶብኛልና አሱርም አልሰገድኩኝም። ጥያቄና መልስ ፕሮግራሙ ሊቀርብ 15 ደቂቃ ብቻ ነው የቀረው። እንግዲህ ህብረተሰብ እየጠበቀ ነው። ሰዓቱን 11 ሰዓት ነው፣ ይከታተሉታል፣ ያውቃሉ። እኔ ደግሞ አሱርን አልሰገድኩም። ማንኛውም ማስቀደም እንዳለብኝ አላውቅም። ከዛም በኋላ ፕሮግራሙ የቴሌቪዥን ቻናል በቴሌቪዥን ጣቢያ ላይ ሲተላለፍ 1 ሰዓት ነው። ቢያንስ ቢያንስ 50 ደቂቃ ነው የሚቆየው። 11 ሰዓት ገብቼ 12 ሰዓት መውጣ ከሆነ መግሪብ ይገባል። ቢማዕና አሱር አለፈኝ ማለት ነው። ያለኝ አማራጭ አሱሩን ሰግጄ መግባት ነው። ስለዚህ እንደምንም ሰዓቴን አጣበኩና ሻንጣዬን ጣል አድርጌ ላቤን ጠረግረግ አድርጌ ምናምን ነገር ውዱ ማድረግ ጀመርኩና ከቻናሉ ወይም ደግሞ ከቴሌቪዥን ጣቢያው ውጭ ላይ ውዱ ማድረጊያ ቦታ አለና ውዱ አድርጌ እንደዚህ እጄን ፊቴ ምናምን ካጠብኩ ከጨረስኩ በኋላ ወደ እግሬ ለመውረድ እግሬን ሳጥብ እንደዚህ እግሬን ብድግ ሳደርግ እዚህ ላይ ሱሪ ቁምጥ አለ። እዚህ ላይ ያው ጂንስ ሱሪ ትንሽ ይከብዳልና ካኪ ነገሮች ናቸው። እዚህ ላይ ቁርጥ አለብኝ እንደዚህ። ጥያቄና መልሱ ቁሞ ነው የሚተላለፈው። እንግዲህ አስባችሁታል። እኔ ሌላ reserve ሱሪ የለኝም በሰዓቱ፣ ምን ማድረግ እንዳለብኝ አላውቅም። እና በሰዓቱ የሆነ ነገር መጣልኝ፣ የሆነ ጥሩ mood መጣልኝና ሱሪው ወደ ፕላስተር color ጠጋ ያለ ነበርና ቢሮ ገባሁና ቶሎ ሙዲሩ ጋር ሄጄ ፕላስተር ካላችሁ ምናምን ምናምን ሳላስነቃ ፕላስተር ተቀበልኩና ይህን ሱሪውን ቀስ አድርጌ እንደዚህ ያጋጠምኩትና በፕላስተር አስያዝኩት እዚህ ላይ ሱሪ ማለት ነው። በጣም ነው የሚያስቀው አይደል? ከዛ እሱም በፕላስተር አስይዤ ጥያቄና መልሱ ሳይቀር ተመልካቹም ሳይነቃብኝ አይደለም ተመልካቹ፣ ካሜራማኖቹ፣ ምንድነው control ስራ እዛ ውስጥ ያለ ሰው ማንም ሳያውቅ ጥያቄና መልሴን አውጥቼ በፕላስተር ሱሪ ጨርሼ ሄጃለሁ እላችኋለሁ። የሚያስቀኝ ነው ሁሌ ትዝ ሲለኝ አንዳንዴ በጣም ስቃለሁና ለዛ ነው ማለት ነው። በዚሁ አጋጣሚ ተመልካችን ማክበር ስላለብን ማለት ነው። አሁን እንደ ዩቲዩብም የዩቲዩብ ሰራተኛ ወይ ደግሞ የዩቲዩብ ቻናል ተከታታይ አካሎቻችንን ማክበር ይጠበቅብናል። ፕሮግራም መልቀቅ ባለብን ሰዓት busy ካልሆን ለወንድም ተውፊቅም ለሌሎችም ልጆች የምመክረው ነገር ምንድን ነው? ተመልካቾቻችንን ማክበር ይኖራል። የሚፈልጉትን ነገር ማቅረብ አለብን ብዬ አምናለሁ። የዛኔ ሱሪ ተቆምጧል ብዬ መፎረፍና መቅረት ይቻላል። ምንም ችግር የለም። ቻናሉ ላይ ያስገድደኝ ይችላል፣ ወይም ደግሞ ሌላ ማንም ሰው ላይ ያስገድደኝ ይችላል። ግን ተመልካቹ ጥያቄና መልስ ሀሰን እንደሚያቀርብ እየተጠባበቀ ነው ያለው። ያኔ ግን በፕላስተር ሱሪውን አድርጌ ከ30 በላይ ጥያቄዎችን ጠይቄ ተመልካቾችንም አድናቂዎችንም አስደስቼ የተመለስኩበት አጋጣሚ አለ። ይሄ በጣም ያኔ እሺ፣ ይሄ ነበር የነበረው። አምስተኛው ጥያቄ መዝለል የሚቻል ከሆነ በዘለው ደስ ይለኛል። ሁለተኛ ሚስት መጨመር ትፈልጋለሁ ይላል። እንግዲህ ሚስት የምትጠየቅ ነው የሚሻለው። ሁለተኛ ሚስት በእርግጥ ማንም ወንድ ሁለት፣ ሶስት፣ አራት ቢያገባ ደስ ይለዋል። ኢኮኖሚው ምናምኑ ምናምን ሊያግደው የሚችል ነገር አለ። ከዛ በላይ ደግሞ በቤት ውስጥ የሚኖር የሚስት ጋር ያለ ፍቅር አለ። ለማንኛውም ይህን ጥያቄ ሚስቴ ጋር ተመካክሬ እሷ ካመነችበት እነግራችኋለሁ። ሌላ ጊዜ አይሻልም? አሁን አይደለም። እሺ፣ ስድስተኛ ጥያቄ በህይወትህ ማድረግ የምትመኘው ሶስት ነገሮች ይላል። ቆንጆ ጥያቄ ነው። ለማንም አስተማሪ ይሆናል ብዬ አስባለሁ። ነገር ማድረግ የምመኛቸው ነገሮች በጣም ያኔ በየደረጃው ሰው የራሱ የሆነ ግብ አለው። ታች ሆኜ ሳስባቸው የነበሩ ብዙ የተሳኩልኝ ነገሮች አሉ። አልሐምዱሊላህ ቀዳ ወመዳ አልፈዋል። ወደፊት ላረጋቸው አሁን ላይ ያለምኳቸው በጣም ብዙ ናቸው፣ በአስራ ምናምን የሚቆጠሩ። ነገር ግን ከነዚህ መካከል ዋና ዋናዎቹ ሶስቶቹን ሳወጣላችሁ፣ የመጀመሪያው እናትና አባቴ በሀያት አሉ። በቅርብ ዘይራቸዋለሁ ኢንሻአላህ። እነሱ በጣም የሚወዱኝ ናቸው። በእርግጥ እናትና አባቴ ለእኔ ያላቸው እንትን ከሚገባው በላይ እኔ መናገር አልችልም። እነሱ ብትሰሙና maybe ሀገሬ ከሄድኩኝ ካሜራ ላይ አውጥቼ አሳያችኋለሁ። እንግዲህ አባቴ ምናምን ያለውን ነገር ማለት ነው። እና በጣም ለእኔ ትልቅ ቦታ አላቸው። ሁሌም እንደ ህፃን ልጅ ነው የሚያዩኝ፣ ይሳሱልኛል አይነት ነገር። እና እነሱን እኔ ምኞቴ ምንድን ነው? በሀያቴ ያለው በራሴ ገንዘብ በራሴ ኢኮኖሚ ራሴ አብሬ ሆኜ ቤተሰቦችን ሀጅ ማስደረግ፣ ይሄ ነው የኔ ምኞቴ የመጀመሪያው። በቃ ይችን ነገር አላህ እንዳሳካልኝ ሁሌ ዱዓ አደርጋለሁ። እና ይሄን ያው እንግዲህ በዱዓ አግዙኝ ማለት ነው ኢንሻአላህ። የመጀመሪያው ምኞቴ እናትና አባቴን ራሴ ይዤ ልኪያቸው ምናምን ተደናግረው ሳይሆን ይዣችሁ ሂጄ እያስተማርኳቸው እንዲህ አድርጎ በዚህ ውጡ በዚህ ግቡ እያልኩኝ ደስ ብሏቸው ሀጅ አድርገው መጥተው በእኔ ተደስተው ለእኔ ዱዓ አድርገውልኝ እነሱም ከተቀደሙ በእኔ ተደስተው ወደ አኼራ እንዲሄዱ፣ እኔም ከቀደምኳቸው አጀል ሆኖ እነሱም እኔም ሳንከፋፋ ደስ ብሎ እንድንለያይ የኔ ምኞት። ሶስተኛ ማነው ሁለተኛው ምኞቴ ደግሞ በእርግጥ ቁርአን በማሐፍዝበት ሰዓት የቁርአን መርከዙ ለመግባት ብዙ ፈተናዎች አልፈውብኝ ነበር። 2004 ዓመተ ምህረት ላይ ማለት ትንሽ በእድሜ ከፍ ያልኩ ነበርኩ እኔ በዛን ሰዓት ላይ። መርከዙ የሚቀበለው ህፃናቶችን በጣም በጣም ከ11 እስከ 17 እድሜ ያሉ ልጆችን ነው የሚቀበለው። እኔ ደግሞ ከነሱ ትንሽ ከፍ እላለሁ። በዛኔ ትንሽ በእድሜ የተነሳ ትገባለህ አትገባም ብዙ ጭቅጭቅ ነበር። ሼህ ዙበይርም ረሕመቱላህ አለይህ ዛኔ ነበሩ። አልሙሂም ኡስታዞቹ በኋላ ላይ ተመካክረውም ብለው የዛኔ በትምህርቴ በጣም tough ነበርኩኝ፣ ጥሩ ተማሪ ነበርኩኝ። 9፣ 10፣ 11 ምናምን ስማር ከ all ደረጃ ይዛለሁ። በጣም ጥሩ ጥሩ በጣም ያኔ score ማድረግ ተማሪ ስለነበርኩኝ ትንሽ ወደ ቁርአኑ ብገባ ስኬታማ እንደመሆን አመኑበት መሰለኝ፣ አስገቡኝ። በጣም ብዙ ዱዓ አድርጌያለሁ የዛኔ መሰረቱ አስገቡኝ። አልሐምዱሊላህ ረብል ዓለሚን success አድርጌ ያው በ2 ወር ተመርቄ፣ በ2 ዓመት ተመርቄ ያለው። እና ያንን ነገር ሳስታውሰው የሆነ የሚሰማኝ ነገር አለ። እኔ አድጌ መሆንና ማድረግ የምችለው ነገር፣ የምመኘው ነገር፣ አሁንም አላህ እንዲያሳካልኝ የምፈልገው ነገር የቁርአን መርከዞችን እኔ የመጀመሪያ ሀብታም ሆኜ ወይም ደግሞ ጥሩ extra ገንዘብ ካለኝ በተለያዩ ከተማዎች የቁርአን መርከዞችን ብቻ መክፈት ነው የኔ ዓላማ። የቁርአን መርከዞችን ከፍቼ የድሃ ልጆችን ብቻ ማሳፈስ፣ የሀብታም ልጆችን አይደለም። የሀብታም ልጆች አይሐፍዙ ማለት አይደለም። የሀብታም ልጆች ገንዘብ ስላላቸው የሚከፈልባቸው ቦታዎች ማሐፈዝ ይችላሉ። የድሃ ልጅ ግን ቁርአን አያሐፍዝም፣ የሚከፍለው የለውም። ለመርከዝ ለማደሪያ ምናምን ይባል ነገር አለ። አሁን በየከተማው የቁርአን መርከዞች አሉ በየቦታው። ነገር ግን የሚገቡት የሚያሐፍዙት የሀብታም ልጆች ናቸው። የድሃ ልጆች ገንዘብ መክፈል ስለማይችሉ አይሐፍዙም፣ አንዳንድ ቦታዎች ሲቀሩ።
እኔ ግን ይሄ ድሃ ልጆችን ብቻ እየመረጥኩኝ ገንዘብ መክፈል የማይችሉትን የሚበላው የሚጠጣው መኝታው ምናቸው ምናቸው እዛ ሆኖ የአላህን ሱብሓነሁ ወተዓላ ቃል በደንብ እንዲያፍዙ ምርጥ የተውሂድ ተማሪዎች እንዲሆኑ የማረግበት ብዙ መራኪዞችን መክፈት አላማዬ ነው። አላህ ያሳካልኝ። ሶስተኛው እና የመጨረሻው ግቤ ከ field ጋር የሚሄድ፣ እኔ የፋርማሲ ተማሪ ነኝ። ሶስተኛ ዓመት ነው ብያችኋለሁ። 2 ዓመት ይቀረኛል ኢንሻአላህ። አላህ ፈቃዱ ከሆነ ሀያቴ ካቆየ እጨርሳለሁ። በራሴ field የራሴ የሆነ ነገር መክፈት፣ ትልቅ የፋርማሲ company መክፈትና በዚህ ዙሪያ ደግሞ በተለያየ ህመም ላይ የሚሰቃዩ ወንድሞች እህቶች አሁንም ከድህነት ጋር የተያያዘ በኢኮኖሚ ምክንያት መድኃኒት መግዣ በማጣት ብቻ ያልሆነ ነገሮችን ተጠቅመው ወደ አኺራ የሚሄዱ በጣም በርካቶች ናቸው ያላጀላቸው። ለእነዚህ ሰዎች አሁንም ጥሩ ስፖንሰር መሆን፣ ጥሩ መድኃኒቶችን አቅርቦ ለእነሱ የመስጠትና ጥሩ አማካሪ መሆን አላማ አለኝ። እነዚህ ሶስቶቹ እንግዲህ ተኽጢጥ ያረኳቸው ወይም ደግሞ መስመሬ ላይ ያሉ ነገሮች ናቸው። አላህ እንዳሳካልኝ አግዙኝ። በእርግጥ ብዙ ናቸው። ማንም ሰው ብዙ ነገሮችን ያልማል። እስላማዊ ቻናሎች መክፈት እንዲህ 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 ነገሮች አሉ። Already ዋና ዋናዎችን የጠቀስኩላችሁ። ስድስተኛ በህይወትህ ማነው sorry፣ ሰባተኛ አንድ ሴት ባሏ ከሷ ሌላ ሴት እንዳያይባት ምን የምታደርግ ጥሩ ነው ይላል። አንዲት ሴት ባሏ ከሷ ሌላ ሴት እንዳያይ ማድረግም ትችላለች፣ የማትችልበትም condition አለ። ማድረግ ያለባት ነገር ምንድን ነው? ባሏን ከምንም በላይ አፍና አፍንጫውን መጠበቅ አለባት። ማለት ምን ማለት ነው? Sorry፣ አፍንጫና አይኑን መጠበቅ አለባት። አይኑን ማለት ሲያያት የምታረካው መሆን መቻል አለባት። ቁንጅናዋን ጠብቃ መቅረብ ማለት ነው። አፍንጫዋን ማለት ደግሞ የተለያዩ ጠረኖችን ወደሱ የሚያመጡ ነገሮችን ወይም ደግሞ መጥፎ ጠረኖችን መጠበቅ አለባት። ራሷን ማጽዳት አለባት ማለት ነው። በየትኛውም አጋጣሚ ready የሆነች ሴት መሆን መቻል አለባት። ሁሌ ተጨቃጫቂና ተለፋላፊ ምናምን እንደዚህ ሴቶች አይወደዱም። ረጋ ያለች፣ ነገሮችን በትዕግስት ማሻገር የምትችል፣ ልጆችን በጥሩ ተርቢያ ማሳደግ የምትችል፣ ባሏን በትንሽ በትልቁ ጭቅጭቅ የማታበዛ፣ ወጣ ወረደ እያለች ጭቅጭቅ፣ ቅናት ምናምን የማትቀጣጠል ሴት በጣም ትወደዳለች። ባልሽ እንደዛ ካረግሽ ሌላ ሴት ማየት አይችልም። በእርግጥ ይሄ ሰፊ ነው። በዚህ ሰዓት አውርተን የምንጨርሰው አይደለም። YouTube channel ላይ በሰፊ አውርቻለሁ። እንደዚህ አይነት ነገሮች ላይ ገባ ብላችሁ ማየት ይቻላል። ብዙ ነገሮች አሉ። Playlist የሚል ነገር አለ። ከዛ ላይ የትዳር ጉዞ ስለ ትዳር ጉዳይ የሚል አለ። እዛ ላይ ገብታችሁ ብዙ ነገር መማር ይቻላል። እና ባል ማነው ሚስት ሌላ ባል ሌላ ሴት እንዳያይባት ባሏ ራሷን ንጽህናዋን መጠበቅ፣ ባለሙያ መሆን ማለት ቤት ያላትን ነገር የአቅሟን ጥሩ በሆነ quality ወይም ደግሞ በጥሩ ጀውዳ ማቅረብ መቻል። ዝም ብሎ ልክ ያኔ ምንድነው ዘረክራካ ሴት ቀለብላባ ምናምን አትወደድም። እኔ አልወድም በተፈጥሮዬ። እንግዲህ ማንም ወንድ ይወዳል ብዬም አላስብም። ይህንም አድርጋ maybe ባሏ ሌላ ማግባት ምናምን ሊመኝ ይችላል። ያ ማለት እሷን ጠልቷት ሌላ ፍለጋ ሄደ ማለት አይደለም። ይሄ የተፈቀዱ ነገሮች ናቸው። ከቻለ የሆነ ነገር ሊያደርግ ይችላል፣ ሊጨምር ይችላል። ያ ማለት ግን እሷን ጠልቷታል ማለት አይደለም። ሰው የሆነ መልካም ጥሩ ነገር ሲያገኝ ሌላም ጥሩ መጨመር ነው አይደል የሚፈልገው? አዎ። እና ሚስቱ መልካም ቆንጆ ጥሩ ጥሩ ስትሆን ሌላም ጥሩ ብጨምርሳ ይላል። እንደዛ ነገር አለ። ያው ሴቶቹ ዛሬ ይዘሉብኛል እንግዲህ comment ላይ ያለው። እሺ፣ ስምንተኛ አሁን በሀገራችን ያለው የሙስሊሞች መፈናቀል፣ የመስጊዶች መቃጠል እንዴት ታየዋለህ ነው። ይሄ በጣም የሚያሳምም ልብ የሚያቆስል ነገር ነው። እንደ አንድ ሙስሊም፣ እንደ አንድ ግለሰብ፣ not only ሙስሊም ስለሆንኩ ብቻ ሳይሆን እንደ ዝም ብሎ እንደ ሰው እንደ አንድ አቄል ስናስበው በጣም ራስ የሚያሳምም፣ ሃይማኖትን ለይቶ ሳይሆን ለማንኛውም ሰው ራስና ሊያሳምምና ሊደብር ሊያናድድ የሚችል ነገር ነው። ነገር ግን እያደረጉ ያሉት አካሎች በቃ እኔ ሁሌም ተስፋ ደስ የሚለኝ ነገር ምንድን ነው? አንድን ነገር በነካኸው ቁጥር እየፋመ ነው የሚሄደው። ኢስላምን ለማጥፋት በጣሩ ቁጥር ኢስላም እየሰፋ ነው የሚሄደው። ኢስላምን አንድ መንደር እናደርጋለን ብለው ካሰቡ ሁለት ሶስት መንደር እየሆነ ነው ያለው። አንድ ሀገር ላይ እንዳይስፋፋ ሲፈልጉ በ10 40 እጥፍ 50 እጥፍ በላይ ነው እየተስፋፋ ያለው። የፈለጉትን ያክል ቢያደርጉ ቢለፉ ኢስላም ከመስፋፋት አይዘልም። الدين الحق ትክክለኛ እምነትም ከመሆን የሚያግደው ነገር የለም። ይሄ ነገር እኔ ሁሌ ደስ የሚለኝ ነገር የፈለጉትን ነገር ቢያደርጉ፣ የፈለጉትን ሙስሊም ቢገሉ፣ የፈለጉትን መስጅድ ቢያቃጥሉ ይሰራል። አንድ ሙስሊም ዛሬ ተገደለ፣ ምንም ችግር የለም። እንደ ኢማኑ አላህ ሱብሓነሁ ወተዓላ አጅሩን ይመነደዋል። ነሕሰቡሁ ሚነ ሹሃዳ፣ ከሹሃዳዎች አላህ እንዳደርገው ያኒ እናረጋለን፣ እናስብለታለን፣ ዱዓም እናረጋለን። መስጅዶችን ቢቃጠሉ ሌላ መስጅድ እንሰራለን፣ ምንም ችግር የለም። ኢስላም ግን ንክች አይልም ምንም ነገር። በቃ የእስላም ጠላቶች ሊያውቁ የሚገባው ነገር የፈለጉትን ያክል ሺህ ዓመት ከዚህም በላይ ቢለፉ ቢፈጉ ምንም ቢሉ ኢስላም ከመስፋፋት አይዘልም፣ የበላይ ድን ከመሆን አይዘልም። ተስፋ ቆርጣችሁ ተስማምተን ተግባብተን ብንኖር ይሻላል በሉልኝ።
እሺ፣ ዘጠነኛው ጥያቄ ቁርአን አልገባን አለ ለሚሉ እህት ወንድሞች ምን ትመክራለህ ነው። ቁርአን አልገባኝ አለ አልገራልኝ አለ አይደለም የሚባለው። Logic ኡ፣ structure ኡ፣ አረፍተ ነገሩ ራሱ መባል ያለበት እኔ ለቁርአን አልገራሁም፣ እኔ ለቁርአን አልገባሁም ነው ማለት ያለብን እንጂ ቁርአንም አገር ነው። ولقد يسرنا القرآن للذكر فهل من مدكر ነው የሚለው ቁርአን ራሱ። ቁርአን ላይ ቁርአንን አገራ ነው እያለ ነው አላህ ሱብሓነሁ ወተዓላ። ማስታወስ ማስተንተን ለሚችሉ ሰዎች ለማስተንተን ተደቡር ተፈኩር ለማድረግ ግር የሆነ ነገር ነው። እኛ ግን ለቁርአን አልገራ ስላልን ነው። እንዴት ነው የምንገራው? የመጀመሪያው ችግራችን ምንድን ነው? ቁርአንን ዛሬ ጀመር ነገ ማክተም እንፈልጋለን። ላ፣ ዛሬ ላይ ቁርአን ጥሩ አድርገው የሚቀሩ ሰዎች ምናምን ምናምን ስታው በጣም ብዙ አልፎት ብዙ ለፍቶ ብዙ እንቅልፉን አጥቶ ምናምን ደክሞ እኮ ነው። በአንድ ቀን ስኬት የሚባል የለም ወንድሞቼ እህቶቼ። ስለዚህ መጀመሪያ መርሐላዎችን መጠቀም፣ ረጋ ብለን ቃዒደቱ ኑራንያ ከሀ እስከ ፐ መቅራት፣ ከዛም ቀጥለን ቀስ ብለን አንድ page አንድ ሶፋ ምናምን እየጨመርን አንድ ሱራ እያልን በተደሩጅ step by step ደረጃ በደረጃ የምንሄድ ከሆነ ቁርአን ይገራል። ግን አብዛኞቻችን ተስፋ መቁረጥ፣ አይገባኝም ምናምን፣ የማይገባው ሰው ቁርአን የለም። አይደለም ነዞሪ ባይን እያየን መቅራት ቀርቶ ቁርአን ማሐፈዝ ምንም ችግር የለም፣ ይቻላል። ስለዚህ ቁርአን አልገራኝ አለኝ አለ ሳይሆን የሚባለው እኔ ለቁርአን አልገራ ብያለሁ ብለን ራሳችንን ጠይቅ። ከተለያዩ ወንጀሎች እንጽዳ። ወንጀለኛ ሆኖ ሰው ቁርአን ይገባኛል ብሎ አይሰብ፣ ሊሆን ስለማይችል። ሁለት ጨለማና ብርሃን በአንድ ጊዜ ማግኘት ይቻላል እንዴ? አይቻልም። ወንጀል ዙሉም ጨለማ ነው። ቁርአን ደግሞ ኑር ነው፣ ብርሃን ነው። ሁለቱ በአንድ ስለማይገናኙ ወይ ወንጀልህን መርጠህ መሄድ ነው፣ ወይ ኑርህን መርጠህ ወደ ቁርአን መምጣት ነው። ስለዚህ እዚህ ወንጀል እየተጨማለቅን ቁርአን ይገራልኛል ማለት ይሄ ሙስተሒል፣ አበደን አይሳካም። የመጀመሪያው ነገር ከወንጀል ሙልጭ ብለን መራቅ፣ ቁርአንን በአግባቡ ተደርጁን ይዘን step by step ደረጃ በደረጃ መሐፈዝ እና መቅራት ነው። በኡስታዞች መቅራት ነው። ቀስ ብለን ዘመን ያስፈልገዋል። ዒልም ሲወሰድ ከሚያስፈልጉ ሽሩጦች አንዱ ጊዜ ያስፈልጋል። በየቀኑ የሚሰጠው ጊዜ ሊኖር ይችላል። ከስሰን ወይም ደግሞ የሆነች ልዩ ሰዓት አዘጋጅተን ቁርአን የምንቀራበት ሰዓት ሊኖረን ይገባዋል። ኡስታዞች ላይ ወይም ደግሞ ማቅራት የሚችሉ ሰዎች ልጃችን ሊሆን ይችላል የሚያቀራን፣ እናታችን ልትሆን ትችላለች፣ ባልተቤት ልትሆን ትችላለች። ማንም ሳያቅራን በእድሜ ትልቅም ትንሽም እኩያ የሚሆን ከማንም ሰው እውቀትን መውሰድ ነው። ቁርአንን ረጋ ብለን ከቀራ ነው ይገራል። ይከብዳል የምትሉ ሰዎች X ውሸት ነው። ቁርአን አይከብድም። ችግሩ እናንተ ጋር ነው ያለው። ራሳችሁን ጠይቁ። ይቅርታ እንግዲህ ያው ሀቁ ነው። 10ኛው ጥያቄ ሀሰን በላይ ነው። ወደፊት በምን እንጠብቀው? ወደፊት እንግዲህ ያው እንደነገርኳችሁ ብዙ ህልም አለ። ትልቅ ዳዒ፣ ትልቅ የዲን ጋሻ መሆን እፈልጋለሁ። እኔ በራሴ በእኔ በኩል ኢስላም ትልቅ ደረጃ ደርሶ ወይም ደግሞ እኔ መሸፈን ያለብኝን የሆነችን ቀዳዳ ሸፍኜ ሰዎችን ተውሂድን አስተምሬ ይሄ ከበደን ምናለን የምትሉት ቁርአን እኔ በቻልኩት አቅም እኔ ያወቅኩትን አስተምሬ ሰዎች ቢቻል ከኔ በላይ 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 አውቀውልኝ የኔ በላይ ሆነው እንዲሄዱ፣ ባይቻል ቢያንስ እኔ የደረስኩበትን ደረጃ እንኳ እንዲደርሱልኝ አደርጋለሁ። ይሄ ነገር ምኞቴ ነው እና ወደፊት ትልቅ ዳዒ መሆን እፈልጋለሁ። ወይም ደግሞ ትልቅ የኢስላም ተጣሪ ወይም ደግሞ እስልምና እምነትን ሰባኪ መሆን ምኞቴ ነው። የዲን እስላም ትምህርቶችን ማስተማር ማለት ዓለማዊ እውቀቶችም ወይም ደግሞ ጎን ለጎን የምንማራቸው ነገሮችን ሳይጋጭ ሁሉንም ይዞ መሄድ ስለሚቻል እንዲህ እንዲህ አይነት ነገሮች አሉኝ። ያሰብኳቸው ነገሮች አላህ እንዲያሳካልኝ በዱዓ አግዙኝ ይላለሁኝ። እንግዲህ ይሄ ነው ያለው ነገር። ለዛሬ ይበቃናል። ልጅ ተውፊቅም የፕሮግራሙ ተከታታዮች ፕሮግራሙን አሳሳቢ ሆኖ እንማርበታለን ብላችሁ ከእንግድነቱ ግብዣ አንስቶ እስከ ጥያቄዎቹ መረጣ ድረስ ለዚህ ስላበቃችሁኝ ከልብ ነው የማመሰግነው። አላሁ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን በዱንያ ላይ እንደዚህ ተሰባስበን በዩቲዩብ ቻናል ወይም ደግሞ በመስኮትም ቢሆን ተገናኝተን እየተማማርን እንደሆነ ሁሉ አላህ በጀነተል ፊርደውስ ይሰብስበን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።